አዎን፣ አምላኬ ሆይ እርዳኝ። እንዴታ እንገናኛለን እንጂ። 1980 የለውጥ ዓመት ነበር። ሮናልድ ሬገን የዩናይትድ ስቴትስ ተመራጭ ፕሬዝዳንት ሆነ። ዎል ስትሪት በታሪኩ ትልቁን የገበያ ቀን አስመዘገበ። የኢራኑ ሻህ በስደት ላይ እንዳለ ሞተ። አንዋር ሳዳት በጽንፈኞች ተገደለ። የሕዝቡ ዕዳ 1 ትሪሊዮን ዶላር ደረሰ። ኢራን ያሉ የአሜሪካ ታጋዮች ነፃ ወጡ። ሳንድራ ዴ ኦኮርን የከፍተኛ ፍርድ ቤት የመጀመሪያዋ ሴት ዳኛ ሆና ተሾመች። ላራ በትክክለኛው ጊዜና በትክክለኛ ቦታ ላይ ተገኝታ ነበር። የሪል ስቴት ልማት ከፍተኛ ደረጃ ላይ ደርሶ ነበር። በሪል ስቴት ቢዝነስ ላይ ለተሰማራ ባለሀብት ገንዘብ በሽበሽ ነበር። ባንኮች በመላምት ለወደፊት ለተቀመጡ የግምት ስራዎችም ሆነ በከፍተኛ ተመን ለስራ የተዘጋጁ ፕሮጀክቶችን በገንዘብ ለመደገፍ የተዘጋጁበት ዓመት ነበር። የብድርና ቁጠባ ተቋማቶች ከፍተኛ የገንዘብ መገኛ ምንጮች ነበሩ። High yield ና high risk ቦንዶችም ወይም junk bond በሚል ቅጽል ስም የሚጠሩ የቦንድ አይነቶች በወጣቱ የፋይናንስ ምሁር ማይክ ሚልከን ከተዋወቁ በኋላ ለሪል ስቴት ኢንዱስትሪው ዘርፍ ከሰማይ የወረደ መና ሆነው ነበር። ገንዘብ ለጠየቀ ማንኛውም አካል ፋይናንስ የሚያደርገው አካል አይጠፋም ነበር።
በ69ኛው ጎዳና ላይ በገዛነው ቦታ የቢሮ ሕንፃ ከመገንባት ይልቅ ሆቴል ለማቆም ወስኛለሁ።
እንዴ ለምን? ሲል ጠየቀ ሃዋርድ ኬለር።
ቦታው ለቢሮ ሕንፃ ሁነኛ ቦታ ነው። ሆቴል ካደረግሽው ግን 24 ሰዓት መቆጣጠር ይኖርብሻል። ሆቴል ካደረግሽው ኪራይተኞች እንደ ጉንዳን ይመጣሉ፣ እንደ ጉንዳን ይሄዳሉ። የቢሮ ሕንፃ ከሆነ ግን የምትጨነቂው በየ5ና 10 ዓመቱ ለምታደርጊው የውል ሊዝ ብቻ ነው። አውቃለሁ፣ ግን ሆቴል ካደረግኩት ብዙ ስልጣን ይኖረኛል። ለታላላቅ ባለስልጣኖችና ታዋቂ ግለሰቦች ክፍል እናቀርባለን። በራሳችን ሬስቶራንት እናዝናናቸዋለን። እኔ ይህን ሀሳብ ወድጄዋለሁ። ሆቴል ነው የምናደርገው። ኒውዮርክ ውስጥ አሉ ከተባሉ ምርጥ አርክቴክቶች ጋር ስብሰባ ትይዝልኛለህ። ሲድሞርን ኦይንጊስ ነው የሚባለው? አዎ፣ ሜሪል ፒተር አይዝማን እና ፊሊፕ ጆንሰን ጋር።
ስብሰባው በቀጣይ 2 ሳምንቶች ውስጥ ተደረገ። አንዳንዶቹ አርክቴክቶች ከዚህ በፊት ለሴት ሰርተው ስለማያውቁ የዝቅተኝነት ስሜት አደረባቸው። አንደኛው እንዲህ አለ፣ ለሌሎች የተሰሩትን የመሰለ ሆቴል አስመስለን ልንሰራልሽ ነው እንዲህ የምትፈልጊው?
አይደለም። ሌሎች ገንቢዎች ከኛ ሊቀዱት የሚችሉትን አይነት የመሰለ ሆቴል እንድንገነባ ነው ፍላጎቴ። በሚናፈስ ቃል እንድትነግርህ ከፈለግ እንከን የለሽ፣ አዎ እንከን የለሽ የሚለውን ሞክር። መግቢያው በመንታ ሰው ሰራሽ ፏፏቴ የተንሽቆጠቆጠ እንዲሁም lobby ው በጣሊያን እብነ በረድ የደመቀ እንዲሆን እፈልጋለሁ። ከ lobby ው በታች ምቹ የመሰብሰቢያ አዳራሽ ክፍል።
በስብሰባው መጨረሻ ሁሉም ተገርሞ ነበር። ላራ ቡድን አሰባሰበች። ቴሪ ሄል የተባለ ጠበቃና ጂም ቢሎን የተባለ ረዳት፣ ቶም ቼሪቶን የተባለ ማናጀርና በቶም ስኮት የሚመራ የ advertising ወኪል መሰረተች። ሃንጊን ሳልሞንትና ክላርክ የተባሉ ህንፃ ተቋራጭ ድርጅቶች ቀጥራ ፕሮጀክቱን ጀመረች።
በሳምንት አንድ ጊዜ እንገናኛለን
አለች ላራ ለቡድኑ።
ነገር ግን ከእያንዳንዳችሁ በየዕለቱ የሥራ ሪፖርት እፈልጋለሁ። ሌላ የምፈልገው ሆቴሉ በተሰጠው ቀነ ገደብና በተመደበለት በጀት ተሰርቶ እንዲጠናቀቅ ነው። ሁላችሁንም የመረጥኳችሁ በምትሰሩት ስራ የተካናችሁና ምርጦች በመሆናችሁ ነው። እንዳታሳፍሩኝ። ጥያቄ ያላችሁ?
ቀጥለው ያሉት 2 ሰዓታቶች ለሚጠይቁት ጥያቄ መልስ በመስጠት አለፉ። ስብሰባው ከተበተነ በኋላ ላራና ኬለር ብቻቸውን ሲቀሩ
ስብሰባው እንዴት ነበር?
ስትል ላራ ኬለርን ጠየቀችው። አሪፍ ነበር አለቃ። ለመጀመሪያ ጊዜ ነበር አለቃ ብሎ የጠራት። አለቃ የሚለው መጠሪያ በጣም ወደደችው። ቻርልስ ኮን ደወለላት። ኒውዮርክ ነው ያለሁት፣ ምሳ አብረን መብላት እንችላለን እንዴ?
እንዴታ እንችላለን
አለች ላራ። በሳርዲና ሆቴል ምሳ ተመገቡ። በጣም አምሮብሻል አለ ኮን። ስኬት ተስማምቶሻል እባክሽ ላራ።
ይህ ገና ጅማሮ ነው
አለች ላራ።
ቻርልስ፣ የካሜሮን ኢንተርፕራይዝን ብትቀላቀል ምን ይመስልሃል? የተወሰነውን የ company ውን ክፍል እሰጥህና።
No, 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 no፣ ራሱን ባሉታ ነቀነቀ። አመሰግናለሁ፣ ግን አልፈልግም። አንቺ ገና መንገድ እየጀመርሽ ነው። እኔ ደግሞ የመንገዱን መጨረሻ ለመድረስ ተቃርቤያለሁ። በሚቀጥለው በጋ ነው ጡረታ የምወጣው።
ግንኙነታችን አይቋረጥ
አለች ላራ።
ላጣ አልፈልግም።
በሚቀጥለው ጊዜ ፖል ማርቲን ወደ ላራ አፓርታማ ሲመጣ
አንድ ስጦታ አለኝ ላንተ የኔ ውድ
አለችው። ግማሽ ደርዘን ፓኬት ሰጠችው። ኤይ፣ የልደት ቀኔ እኮ ዛሬ አይደለም።
ክፈተው።
በጥቅሉ ውስጥ አንድ ሙሉ ደርዘን የቤርግዶፍ ጉድማን ሸሚዝና ሌላ ደርዘን ፑቺ ከረባት ነበረው። ሸሚዝና ከረባት፣ ሸሚዝና ከረባት አለኝ እኮ ሳቀ።
ይህን የመሰሉ አይደሉማ
አለችው ላራ።
የወጣትነት ስሜት እንዲሰማ ያደርገዋል። ምርጥ ልብስ ሰፊም አግኝቼልሃለሁ።
በሚቀጥለው ሳምንት ላራ በአዲስ የፀጉር ቁርጥ style የፖልን ፀጉር አስከረከመችው። ፖል ማርቲን ራሱን በመስታወት ተመልክቶ እውነትም ወጣት መሰልኩኝ ሲል አሰበ። ሕይወት አስደሳች ሆነች። ሁሉም የሆነው በላራ የተነሳ ነው ሲል አሰበ። የፖል ሚስት በባሏ ላይ ያየችውን ለውጥ ልብ ላለማለት ሞከረች። ለስብሰባ ሁሉም ተገኝተዋል። ኬለር፣ ቶም ችሪቶን፣ ጂም ቢሎን እንዲሁም ቴሪ ሂል።
ሆቴሉን fast track ልናደርገው ነው
ስትል አወጀች ላራ። ሰዎቹ እርስ በራሳቸው ተያዩ። አደገኛ ነው አለ ኬለር።
በትክክል ከተሰራ አደጋ አይኖረውም።
ቶም ችሪቶ መናገር ጀመረ። ሚስ ካሜሮን፣ ይህን ማድረጊያው የተሻለው መንገድ ደረጃ በደረጃ በመስራት ነው። መሬቱን የማስተካከሉ ስራ ይሰራና ይሄ ሲያልቅ መሰረት ለመጣል ጉድጓድ ይቆፍራል። ይህም ሲያበቃ የተለያዩ የኤሌክትሪክ መስመሮች፣ የውሃ ቱቦዎች ይገባሉ። ከዛም ላራ አቋረጠችው።
ከዛም በእንጨት የአርማታውን መዋቅር አያይዘ የህንፃውን የብረት አጽም ታቆማለህ። ይህን እናውቃለሁ።
ታዲያ ለምን?
ምክንያቱም አንተ በምትለው መንገድ ከተሰራ ስራውን ሰርቶ ለማጠናቀቅ 2 ዓመታቶች ይፈጅብናል። ለአንድ ሆቴል ግንባታ ደግሞ 2 ዓመት ሙሉ የመጠበቅ ትዕግስቱ የለኝም።
ጂም ቢሎን ሆቴሉን fast track ካደረግነው የተለያዩ step ኦችን በአንድ ጊዜ መስራት ይኖርብናል ማለት ነው። አንድ ችግር ከተፈጠረም ለማስተካከል አይቻልም። የኤሌክትሪክ ገመዱ ያለ ቦታ የተዘረጋ ዝብርቅርቁ የወጣ ሆቴል ሊኖርሽ ይችላል ሲል ሐሳቡን ገለጸ።
የምትለውን አይነት ችግር እንዳይፈጠር ጠንቅቀን መስራት ነዋ አይደል እንዴ? እንደዛ ነው ማድረግ ያለብን
አለች ላራ።
በዚህ መንገድ ከሰራነው 2 ዓመት የሚወስድብንን ጊዜ ወደ 1 ዓመት እንቀንሰዋለን። እንዲሁም ይህንን በማድረጋችን ወደ 20 ሚሊዮን የሚጠጉ ዶላሮችን ከኪሳራ እናድናለን።
እውነት ነው፣ ግን ትልቅ አደጋ አለው።
አደጋ መውሰድ ያስደስተኛል።
ላራ ለፖል የሆቴሉ ግንባታ የሥራ መዋቅር በተመሳሳይ ጊዜ በአንድ ላይ እንዲሰራ መወሰኗንና ከኮሚቴዎቿ ጋር ስላደረገችው ውይይት ነገረችው። ትክክል ይሆናሉ አለ ፖል። ለማድረግ ያሰብሽው ነገር አደገኛ ሊሆን ይችላል።
ትራምፕ አድርጎታል፣ ኡርሲ አድርጎታል።
ፖል ረጋ ብሎ የኔ ቆንጆ አንቺ ትራምፕንም ሆነ ኡርሲን አይደለሽም አላት።
ከእነሱ የበለጥኩ ሆናለሁ ፖል። ከዚህ በፊት ማንም ካደረገው የበለጠ ብዙ ህንፃ ኒውዮርክ ውስጥ ገነባለሁ። ኒውዮርክ የኔ ከተማ ትሆናለች።
ለረጅም ጊዜ ትክ ብሎ ተመለከታት። አምንሻለሁ። ላራ ቢሮ ውስጥ ያልተመዘገበ የስልክ ቁጥር ማት ተከማችቷል። የፖል ማርቲን ቁጥር ብቻ ነበር በግል መስመሯ ላይ መዝግባ የያዘችው። እሱም ቢሆን የላራን ስልክ ብቻ የሚቀበል መስመር ቢሮ ውስጥ አስገብቷል። በቀን ለረጅም ጊዜ በስልክ ያወራሉ። ከሰዓት በኋላ እረፍት ባላቸው ሰዓት ሁሉ ወደ ላራ አፓርታማ ሾልኮ ይሄዳሉ። ፖል ማርቲን ሊሆን ይችላል ብሎ ካሰበው በላይ ሰውነቷን በየጊዜው ለማየት መቋመጥ ጀምሯል። ላራ ልክፍት ሆናበታለች፣ ተጠናውተዋለች። ኬለር እየሆነ ስላለው ነገር ሲያውቅ ሐሳብ ገባው። ላራ አላት፣ ስህተት እየሰራሽ ይመስለኛል። ሰውየው አደገኛ ነው።
አታውቀውም። ድንቅ ሰው ነው። በጣም ድንቅ ሰው።
ከእሱ ጋር ፍቅር ይዞሻል እንዴ? ላራ አሰበችበት። ፖል ማርቲን በሕይወቷ የሚያስፈልጋትን ነገር ሁሉ አሟልቶ ይዟል። እውነት ግን ከእሱ ጋር ፍቅር ይዟታል?
አልያዘኝም።
እሱስ ከአንቺ ፍቅር ይዞታል እንዴ?
ይመስለኛል።
ተጠንቀቂ፣ በጣም በጣም ተጠንቀቂ።
የምትጨነቅልኝን ነገርን እወደዋለሁ ሀዋርድ።
ላራ በግንባታው site ላይ ተገኝታ ሪፖርቶቹን እያጠናች ነው።
እንጨት ለመግዛት ከልክ በላይ ገንዘብ ያወጣን መሰለኝ
አለች ላራ። አዲሱን project manager ፒትሪስን ነበር የምታናግረው። ከዚህ ቀደም ለመግለጽ ያልፈለግኩት እርግጠኛ ስላልነበርኩ ነው እንጂ ልክ ነሽ ሚስ ካሜሮን። ብዙ እንጨቶቻችን እየጠፉ ነው። ለዛ ነው እጥፍ አድርገን ለመግዛት የተገደድነው። ቀና ብላ አየችው።
የሚሰርቅ ሰው አለ ለማለት እየፈለግክ ነው እንዴ?
ነገሩ እንደዛ ይመስላል።
እንዴ ማን ሊሆን እንደሚችል ታውቃለህ?
አላውቅም።
የምሽት ዘበኛ አለን አይደል እንዴ?
አንድ ዘበኛ አለን። አዎ።
እና ያየው ነገር የለም?
የለም። ይሄ ሁሉ የሥራ እንቅስቃሴ ባለበት ቦታ ስርቆቱ በቀን ሊደረግ ይችላል። ማንም ሰው ሊያደርገው ይችላል። ላራ በሐሳብ ተዋጠች።
አሃ ገባኝ። ስላሳወከኝ አመሰግናለሁ ፔት። እኔው እከታተለዋለሁ።
የዛን ዕለት ከሰዓት በኋላ ላራ ስቲቭ ኬን የተባለ ወንጀል መርማሪ ቀጠረች። እንዴት ሰው በጠራራ ፀሐይ እንጨት ተሸክሞ ሲሄድ ሊታይ አይችልም? ሲል ኬን ጠየቀ።
አንተ ንገረኝ።
ቦታውን የሚጠብቅ የምሽት ዘበኛ አለን ብለሻል አይደል እንዴ?
አዎ።
ምናልባት የእሱም እጅ ሊኖርበት ይችላል።
ምናልባት የሚለው ቃል አያስደስተኝም
አለች ላራ።
ከዚህ ስርቆት ጀርባ ማን እንዳለ አጣርተህ ተመልሰህ ንገረኝ።
የግንባታ ሰራተኛ አድርገሽ ልትቀጥሪኝ ትችያለሽ?
እሱን ለእኔ ጣለው።
ስቲቭ ኬን በማግስቱ ስራ ለመስራት ወደ site ኡ ሄደ። ላራ ስለ ስርቆቱ ለኬለር ነገረችው። በዚህ ጉዳይ ውስጥ አንቺ እጅሽን ማስገባት አልነበረብሽም። እኔ ልጨርሰው እችላለሁ አላት ኬለር።
ነገሮችን ራሴ መጨረስ ያስደስተኛል
አለች ላራ። የወሬያቸው መጨረሻ ይሄ ነበር። ከ5 ቀናት በኋላ ኬን ወደ ላራ ቢሮ መጣ።
ያገኘኸው መረጃ አለ?
ሁሉንም አግኝቻለሁ አላት።
ዘበኛው ነው?
አይደለም። እንጨቱ የሚሰረቀው ከግንባታው ቦታ አይደለም።
ምን ማለት ነው?
እንጨቶቹ የግንባታው ቦታ አይደርሱም። በእጥፍ ዋጋ ጀርሲ ውስጥ ወደሚገኝ ሌላ የግንባታ site ነው የሚላኩት። ከዛ በኋላ ፋክተሮቹ ይታከማሉ።
ከዚህ ጀርባ ያለው ሰው ማን ነው?
ኬን ነገራት። በማግስቱ ከሰዓት ኮሚቴው ተሰበሰበ። የላራ ጠበቃ ቴሪ ሂል፣ ሃዋርድ ኬለር፣ ጂም ቢሎን፣ የፕሮጀክት ማናጀሩ ፒትሪስ ተገኝተውበታል። በኮንፈረንሱ ጠረጴዛ የተቀመጠ ሌላም እንግዳ ሰው ነበር። ላራ ሰውየው ሚስተር ኮንሮይ ብላ አስተዋወቀችው።
ሪፖርቶቹን እንመልከት እስቲ
አለች ላራ። ፒትሪስ፣ እኛ በፕሮግራማችን መሰረት እየሰራን ነው። 4 ወራቶች እንደሚያስፈልጉን ገምተናል። የሆቴሉን መዋቅሮች በአንድ ጊዜ ለመስራት ያነሳሽው ሐሳብ አዋጭ ሆኗል። ሁሉም ነገር በጥሩ ሁኔታ እየሄደ ነው። የኤሌክትሪክ መስመር ዝርጋታውና የውሃ ቱቦዎች ተከላ ከወዲሁ ተጀምሯል።
ጥሩ
አለች ላራ። የተሰረቀው እንጨትስ ሲል ጠየቀ ኬለር። በእሱ ላይ አዲስ ነገር አላገኘንም አለ ፒትሪስ። አይናችንን ገልጠን እየተከታተልን ነው።
ስለ እሱ ጉዳይ ካሁን በኋላ መጨነቅ የሚያስፈልገን አይመስለኝም
በማለት ላራ በይፋ አወጀች።
ማን እንደሚሰርቅ ደርሰንበታል።
ወደ እንግዳው እያየች ጭንቅላቷን ነቀነቀች።
ሚስተር ኮንሮይ የሚሰራው በትልልቅ ኩባንያዎች ውስጥ የሚደረጉ ማጭበርበሮችን ከሚከታተል ልዩ ቡድን ጋር ነው። በእርግጥም ስሙ ወንጀል መርማሪ ኮንሮይ ነው።
እዚህ ምን ይሰራል ታዲያ? ሲል ጠየቀ ፒትሬስ።
አንተን ለመውሰድ ነው እዚህ የተገኘው።
ሪስ በድንጋጤ ቀና ብሎ አያት። ምን? ላራ ወደ ቡድኑ ዞረች።
ሚስተር ሪስ እንጨቶቻችንን እየሰረቀ ለሌላ የኮንስትራክሽን ስራ ሲሸጥ ተደርሶበታል። ሪፖርቱን ማጣራቴን ሲያረጋግጥ ችግር እንደተፈጠረ ሊነግረኝ ወሰነ።
ቆይ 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 አንድ ጊዜ አለ ፒትሬስ። ተሳስተሻል። ወደ ኮንሮይ ዞረች።
እባክህን ከዚህ አስወጣልኝ።
ከዛም ወደ ሌሎቹ ዞረች።
አሁን ስለ ሆቴሉ ምርቃት እንወያይ።
ሆቴሉ ወደ መጠናቀቂያው ሲቃረብ ጫናው እየበረታ መጣ። በዚህ ጊዜ ላራ ፋታ አጥታ ነበር። በየቀኑ ማንም ሰራተኛ ያለ ስራ ቂጡ ቁጭ እንዳይል ትጎተጉታለች። እኩለ ሌሊት ላይ ስልክ ትደውላለች።
ሃዋርድ፣ የግድግዳ ወረቀቶች እስካሁን እንዳልደረሱ ታውቃለህ?
ለፈጣሪ ስትይ ላራ፣ ገና ከምሽቱ 4 ሰዓት እኮ ነው።
የሆቴሉ ምርቃት 90 ቀን ብቻ ነው የሚቀረው። ያለ ግድግዳ ወረቀት ሆቴሉ መክፈት አንችልም።
ጠዋት አጣራለሁ። እሺ።
አሁን ጠዋት ነው። አሁን አጣራ።
የመገባደጃው ቀን እየተቃረበ በመጣ ቁጥር የላራም ውጥረት የዛኑ ያህል እየጨመረ መጣ። ከ advertising ወኪሉ ኃላፊ ቶም ስኮት ጋር ተገናኘች።
ሕፃን ልጆች አሉ ሚስተር ስኮት?
በአግራሞት ተመለከታት። የሉኝም። ምን ነው?
ምክንያቱም አዲሱን የማስታወቂያ ዘመቻችሁን አይቼው ነበር። እቅዱን የአእምሮ ዝግመት ያላቸው ሕፃናቶች የነደፉት ነው የሚመስለው። አዋቂዎች ተቀምጠው የዚህ አይነት ትርኪ ምርኪ ማቀዳቸውን አምኖ መቀበል ይከብደኛል።
ስኮት ተኮሳተረ። ያላስደሰተሽ ነገር ካለ?
ምንም የሚያስደስት ነገር የለውም። ፈዛዛ ነው። የትም ለሚገኝ ማንኛውም ተራ ሆቴል ሊሆን ይችላል። ይህ ሆቴል እንደ ማንኛውም አይነት ተራ ሆቴል አይደለም ሚስተር ስኮት። ቀዝቃዛና ፊት የሌለው ሆቴል ነው ያስመሰልከው። አዎ፣ እውነት ለመናገር እንደዛ ነው ያደረግከው። ይህ ሆቴል በመላው ኒውዮርክ በጣም ቆንጆና በጣም ውብ ዘመናዊ ሆቴል ነው። ሞቃት የደስደስ ያለው ቤት ነው። እንደዚህ ብለን ወሬውን እንበትን። ይህም ማድረግ የምትችል ይመስልሃል?
ይህም ማድረግ እንደምችል በተግባር አረጋግጥልሻለሁ። ዘመቻውን እንከልሰውና በ2 ሳምንት ውስጥ።
ሰኞ
አለች ላራ በደፈናው።
አዲሱን የማስታወቂያ ዘመቻችሁን ሰኞ ነው ማየት የምፈልገው።
አዲሱ ማስታወቂያ በጋዜጦች፣ መጽሔቶችና በመላው ሀገሪቱ በሚገኙ ቢልቦርዶች ላይ ሁሉ ተለጠፈ። የማስታወቂያ ዘመቻው የተሳካ ይመስለኛል አለ ቶም ስኮት። ትክክል ነበርሽ። ላራ ተመለከተችውና ረጋ ብላ
እኔ ሳልሆን አንተ ነህ ትክክል መሆን ያለብህ። ለዛ ነው እኔ የምከፍልህ።
የህዝብ ግንኙነት ኃላፊ ወደ ሆነው ጄሪ ታውሴንድ ዞረች።
የግብዣ ካርዶቹ ሁሉም ተልከዋል?
አዎ፣ ለብዙዎቹ ልከናል። አዎ፣ ከብዙዎቹ መልስ አግኝተናል። ሁሉም ሰው የምርቃት ስነ ስርዓቱ ላይ ይታደማል ብለን እንጠብቃለን። ምርጥ ድግስ ደግሰን እንቀበላቸዋለን። ምርጥ መሆንም አለበት ሲል አጉረመረመ ኬለር። ብዙ ብር እኮ ነው ያወጣነው። ላራ ሳቀችበት።
ባንከኛ መሆንን አቁም። ብዙ ሚሊዮን ዶላር ሊያስወጣን የሚችል ማስታወቂያ እንሰራበታለን። በደርዘን የሚቆጠሩ ታዋቂ ግለሰቦች ይገኛሉ። እናም
እጁን ወደ ላይ አነሳ። ደህና ደህና፣ እሺ ተረድቻለሁ። ከምርቃቱ ቀን 2 ሳምንት በፊት ሁሉም ነገር በአንድ ጊዜ የተፈጸመ ይመስላል። የግድግዳ ወረቀቱ ደረሰ። ምንጣፉ ተዘጋጅቶ ተቀመጠ። አዳራሹ ቀለም ተቀባ። ፎቶዎች፣ ስዕሎች ተሰቀሉ። ላራ በአምስት ሰራተኞቿ ታጅባ እያንዳንዱን ክፍል መረመረች። ወደ አንዱ ክፍል ገብታ
መጋረጃዎቹ ከክፍሉ ውበት ጋር አብሮ አይሄዱም፣ ከጎኑ ካለው ክፍል ያለውን አምጥታችሁ ቀይሩት
አለች። ወደ ሌላው ክፍል ገብታ ፒያኖ ሞከረች።
ቅላጼው ጥሩ አይደለም፣ ቀይሩት።
በሶስተኛው ክፍል የኤሌክትሪክ ምድጃው አይሰራም፣ አስተካክሉት። ለሚጣደፉት ሰራተኞች ስራውን ሁሉ ላራ ለመስራት የምትሞክር መሰላቸው። ማድ ቤት ትገባለች። ልብስ ማጠቢያ ክፍሉ፣ መጸዳጃ ቤቱ፣ ሁሉም ውስጥ እየገባች አጣራች። በሁሉም ቦታ ላይ አለች። ትጠይቃለች፣ ትነጫነጫለች፣ ታስተካክላለች። ሆቴሉን እንዲቆጣጠር የቀጠረችው ማናጀር ብዙ አትረበሽ ሚስ ካሜሮን፣ ማንኛውም ሆቴል በመክፈቻው ቀን ፍጹም አይሆንም፣ ትንሽ ነገር መበላሸቱ ያለ ነው አላት።
እንደሱ የሚባል ነገር በእኔ ሆቴል ውስጥ አይሰራም
አለች ላራ።
ትሰማኛለህ? እኔ ጋር አይሰራም።
የመክፈቻው ቀን አንድ ቀን ሲቀረው ላራ በድንጋጤ ስሜት ተውጣ ስለነበር እንቅልፍ ባይኗ ሳይዞር አድራ ሌሊት 10 ሰዓት ተነሳች። ፖል ማርቲንን ክፉኛ ለማናገር ብትፈልግም በዚህ ሌሊት ለመደወል የምታማሃኘው ሰበብ ግን አጣች። ልብሶቿን ለባብሳ walk ለማድረግ ወጣች። ሁሉም ነገር ጥሩ ይሆናል ብላ ለራሷ ነገረችው። መጠባበቂያ ኮምፒውተሩ ይስተካከላል። ሶስተኛውን ምድጃ ይሰሩታል። ክፍል ቁጥር 7 ያለው ቁልፍ ይጠገናል። ትላንት ስራዋን በለቀቀችው ሰራተኛ ምትክ ሌላ ሰራተኛ እናገኛለን። የቤት ውስጥ ሙቀት መቆጣጠሪያው መሳሪያው ይሰራል። የዛን ዕለት ምሽት 12 ሰዓት ተጋባዥ እንግዶች መድረስ ጀመሩ። ዩኒፎርም ለብሰው በር ላይ የቆሙ ጠባቂዎች እንግዶቹን ወደ ሆቴል ከማስገባታቸው በፊት የእያንዳንዱን እንግዳ የግብዣ ካርድ ይመረምራሉ። ከተለያዩ ሙያዎች የተውጣጡ ታዋቂና ዝነኛ ግለሰቦች፣ ስመጥር አትሌቶችና የትላልቅ ድርጅት ስራ አስፈጻሚዎች በመክፈቻው ላይ ተገኝተዋል። ላራ የተጋባዥ እንግዶቹን ስም ዝርዝር በጥንቃቄ መርምራ ለራሷ ጥቅም ከባለስልጣኖች ጋር እለጠፋለሁ ብላ ያሰበቻቸውን ስም ዝርዝር ሰረዘች። ሰፊው lobby ላይ ቆማ እንግዶቹን ሰላምታ እየሰጠች በትህትና ማስተናገዱን ተያያዘችው።
ላራ ካሜሮን እባላለሁ። ስለመጣችሁ አመሰግናለሁ። እባካችሁን ነፃ ሆናችሁ ዞር ዞር እያላችሁ ተመልከቱ።
ላራ ኬለርን ወደ ጎን ይዛው ሄዳ
ለምንድን ነው የከተማው ከንቲባ ያልመጣው?
ስትል ጠየቀችው። ስራ ይበዛበታል ታውቂያለሽ። እና
ግድ የለም፣ አስፈላጊ መስዬ ስላልታየሁት ነው። አንድ ቀን ሀሳቡን ይቀይራል።
ከከንቲባው ረዳቶች መሃል አንዱ ደረሰ።
ስለመጣ አመሰግናለሁ
አለች ላራ።
ለሆቴሉ ይሄ ትልቅ ክብር ነው።
ላራ ለኒውዮርክ ታይምስ ስነ ህንፃ አምድ ሂስ የሚጽፈውንና ተጋባዥ እንግዳው አድርጋ የጠራችውን ሀያሲ ቶድ ግሪንሰንን በመፈለግ እየቃበዘች ነው። እሱ ከወደደው አሸናፊ የምንሆነው እኛ ነን ስትል አሰበች ላራ። ፖል ማርቲን እስከ ሚስቱ ደረሰ። ላራ ሚስስ ማርቲንን ስታያት የመጀመሪያ ጊዜዋ ነበር። ቆንጆና ግርማ ሞገስ ያላት ሴት ናት። ላራ ያልጠበቀችው የጸጸት ስሜት ሲወጋት ተሰማት። ፖል ላራ ቆማ እንግዶቿን ወደምታስተናግድበት ቦታ ሄዶ ሚስ ካሜሮን፣ ፖል ማርቲን እባላለሁ። ይቺ ሚስቴ ናት፣ ኒና ትባላለች። ስለጋበዝሽን እናመሰግናለን። ላራ እጁን አስፈላጊ ከሆነው ከሰከንድ በላይ ጨበጠችው።
በመምጣታችሁ ደስ ብሎኛል። እባካችሁን እንደ ቤታችሁ ቆጥራችሁ ተዝናኑ።
ፖል lobby ውን ዞሮ ተመለከተ። ከዚህ ቀደም ከአንድ ጊዜ በላይ አይቶታል። ውብ ነው ሲል አጋነነ። በዚህ ስራሽ በጣም ስኬታማ የምትሆኝ ይመስለኛል። ኒና ማርቲን ደግሞ ላራ ላይ አፍጥጣ እየተመለከተቻት ነበር።
ምንም ጥርጥር የለውም ስኬታማ እንደምሆን እኔም እርግጠኛ ነኝ
አለች። ከባሏ ጋር ስላለን ድብቅ ግንኙነት ታውቂ ይሆን ወይ ስትል ላራ ማሰቧ አልቀረም። ተጋባዥ እንግዶቹ ማጉረፍ ጀምረዋል። ከአንድ ሰዓት በኋላ ኬለር እየተጣደፈ ወደ ላራ ሲሄድ ላራ lobby መሃል ቆማ ነበር። ለእግዚአብሔር ብለሽ አለ። ሁሉም ሰው እየፈለገሽ ነው። ሁሉም እየበላ እየጠጣ በዳንስ አዳራሽ ውስጥ ተቀምጦ የሚጠብቀው አንቺን ነው። ለምን እንግዶቹ ወደ ተሰበሰቡበት ክፍል አትሄጂም?
ቶድ ግሪንሰን እስካሁን አልደረሰም እንዴ? እሱን እየጠበቅኩ ነው።
የታይምስን ህንፃ አምድ ሀያሲው ነው። ከሰዓት በፊት አይቼዋለሁ።
ምን?
አዎ፣ ከሌሎች ጋር ሆቴሉን ለመጎብኘት ሄዷል።
ለምን አልነገርከኝም?
ያወቅሽ መስሎኝ ነበር።
ምን አስተያየት ሰጠ?
ላራ እየጓጓች ጠየቀች።
ምን ይመስላል? የተደሰተ ይመስላል?
ምንም አልተናገረም። ደህና ይመስላል። ይማረክ አይማረክ ግን አላወቅኩኝም።
ምንም አልተናገረም?
የለም፣ አልተናገረም። ላራ ተኮሳተረች።
ቢወደው ኖሮ የሆነ ነገር ይል ነበር። መጥፎ ምልክት ነው award ይሄ አይደል?
ድግሱ ትልቅ ስኬት ነበር። ተጋባዥ እንግዶች በሉ፣ ጠጡ። ለሆቴሉ መልካም ምኞታቸውን በመግለጽ ጽዋቸውን አነሱ። ምሽቱ ሲገባደድ ላራ በምስጋናና በአድናቆት መዓት ተንበሸበሸች። በጣም የተዋበ ሆቴል ነው ሚስ ካሜሮን። ወደ ኒውዮርክ ስመጣ በእርግጠኝነት እዚህ አድራለሁ። በየሳሎን ውስጥ ፒያኖ እንዲኖር ማድረግ በጣም ጥሩ ሐሳብ ነው። ክፍል ማሞቂያ ምድጃዎቹን ወድጃቸዋለሁ። በእርግጠኝነት ለወዳጆች ይህንን መጥተው እንዲጎበኙ ነግራቸዋለሁ። ምንም እንኳን ኒውዮርክ ታይምሶች ቢጠሉትም ስኬታማ ይሆናል ስትል አሰበች ላራ። ላራ ፖል ማርቲንና ሚስቱ ሲወጡ አየች። በዚህ ስራሽ አሸናፊ እንደምትሆኝ አልጠራጠርም ሚስ ካሜሮን። የኒውዮርክ መነጋገሪያ ነው የሚሆነው።
በጣም ደግ ነህ ሚስተር ማርቲን
አለች ላራ።
ስለመጣችሁ አመሰግናለሁ።
ኒና ማርቲን ቀስ ባለ ድምፅ
ደህና እደሪ ሚስ ካሜሮን
አለች።
ደህና እደሩ።
የሎቢውን በር አልፈው ሲወጡ ላራ እንዲህ ስትል ሰማቻት።
በጣም ቆንጆ ናት አይደል ፖል?
በቀጣይ ሐሙስ የኒውዮርክ ታይምስ የመጀመሪያ እትም ሲወጣ ላራ በ42ኛው መንገድ በሚገኝ ጋዜጣ መሸጫ ቆማ ነበር። ከዛም ኮፒውን አንስታ ለመሄድ ከሌሊቱ 10 ሰዓት ላይ ወደ ብሮድዌይ አቀናች። እየተጣደፈች የቤቶች አምድ ያለበትን ገጽ ፈለገች። የቶድ ግሪንሰንን አንቀጽ እንደሚከተለው ሆኖ ተጠናቅሯል። የማንሃታን ከተማ ለረጅም ጊዜ መንገደኞች ሆቴል ውስጥ መሆናቸውን ዘንግተው ቤታቸው ያሉ እስከሚመስላቸው ድረስ የሚቆዩበትን ሆቴል ስትፈልግ ኖራለች። በካሜሮን ፕላዛ ያሉት ክፍሎች ግዙፍና የተንደላቀቁ ሲሆኑ በውብ ቃናም የተሰሩ ናቸው። ላራ ካሜሮን በመጨረሻ ለኒውዮርክ ሲፈለግ የነበረውን ሆቴል አቅርባለች። በደስታ ጮኸች። ለኬለር ደውላ ከእንቅልፉ ቀሰቀሰችው።
አሸንፈናል፣ አሸንፈናል ታይምሶች ወደውናል።
አለች።
እውነቴን ነው የምልህ ወደውናል።
በእንቅልፍ ልብ እየንጎላጀጀው አልጋው ላይ ተቀመጠ። በጣም ጥሩ ነው። ምን አሉ? እሺ። ላራ አንቀጹን አነበበችለት። እሺ ደህና አለ ኬለር። አሁን ትንሽ ተኚ።
ተኚ? ትቀልዳለህ እንዴ? አዲስ የማየው ቦታ አለ። ባንኮች እንደከፈቱ ስለ ብድሩ ጉዳይ መደራደር እንድትጀምር ፈልጋለሁ።
የኒውዮርኩ ካሜሮን ፕላዛ ትልቅ ድል ነበር። ክፍሎቹ ሁልጊዜ ይያዛሉ። ተመዝግቦ ክፍል ለመያዝ ወረፋ የሚቆመው የሰው ብዛትም በቀላሉ ተቆጥሮ የሚያልቅ አልነበረም።
ይህ ገና ጅማሮ ነው
አለችው ለኬለር።
በከተማው 10,000 ገደማ የሚጠጉ በህንፃ ግንባታ ላይ የተሰማሩ ባለሀብቶች ይገኛሉ። ነገር ግን ትልቅ ስም የተከሉት ጭብጥ አይሞሉም። ቲችስ፣ ሮዲኖች፣ የሮክፌለር ቤተሰቦች ስትሮች ናቸው። እንግዲህ ወደዱትም ጠሉትም በእነሱ ሳጥን ውስጥ ገብተን እንጫወታለን። የሰማይ ጠቀስ ህንፃ ግንባታን እንለውጣለን። የወደፊቱን እንፈጥራለን።
ላራ ብድር እንስጥሽ ከሚሉ ባንኮች የስልክ ጥሪ በየጊዜው ይጎርፍላት ጀመር። የታወቁ የሪል ስቴት ደላሎችን ራት በመጋበዝ ወደ ቲያትር ይዞ በመሄድ እየሰበሰበች የግሏ አደረገች። በሪጀንሲ ሆቴል ቁርስ በመብላት ላይ ያለች ወደ ገበያ ሊቀርቡ ስለተዘጋጁ ንብረቶች ሰማች። በመሃል ከተማ የሚገኙ ሁለት ቦታዎችን አግኝታ ግንባታ ጀመረች። ፖል ማርቲን በቢሮ ስልኳ ለላራ ደወለላት። የቢዝነስ ዊክ መጽሔትን አየሽው እንዴ? ትኩስ ትኬት ሆነሻል አላት። ነቅናቂዋ እያሉሽ ነው። ነገሮችን ታደርጊያለሽ፣ ሰርተሽ ታሳያለሽ።
እሞክራለሁ።
ለራት ነፃ ነሽ?
ራሴን ነፃ አደርጋለሁ።
ላራ ከታዋቂ የህንፃ ተቋራጭ ድርጅት ባልደረባ ጋር ስብሰባ ተቀምጣለች። ያመጡላትን ንድፎችና ስዕሎች እየመረመረች ነው። ትወጂዋለሽ አለ ዋናው አርክቴክት። አንቺ የጠየቅሽውን ድባብ የሚያሟላና የተመጣጠነ ቅርጽና ስፋት ይኖረዋል። አንዳንድ ዝርዝሮቹ ልግለጽልሽ እንዴ?
አስፈላጊ አይደለም
አለች ላራ።
ይገቡኛል።
ይህን ፕላን ለአርቲስት አሳልፋችሁ እንድትሰጡ እፈልጋለሁ። ምን? የህንፃው ትልቅ የቀለም ቅብ ስዕሉ እንዲሰራ እፈልጋለሁ። የሎቢውን፣ የቢሮዎቹን፣ የሁሉንም ስዕል እፈልጋለሁ። ባንኮች የምናባዊ አስተሳሰብ ችሎታ የላቸውም። ህንፃ ምን እንደሚመስል አሳያቸዋለሁ።
ጥሩ ሀሳብ ነው። የላራ ጸሐፊ ወደ ቢሮ መጣች።
አዝናለሁ ስላረፈድኩኝ። ስብሰባ የጠራነው እኮ ለ3 ሰዓት ነው ካቲ። አሁን 3 ከሩብ ሆኗል። አዝናለሁ ሚስ ካሜሮን። የሰዓት መጥሪያው ሳይጮህ ቀረና ስለሱ በኋላ እንነጋገራለን።
ወደ አርክቴክቶቹ ዞረች። አንዳንድ ለውጦች አድርጉ። ከ2 ሰዓት በኋላ ላራ እንዲያደርጉ በምትፈልጋቸው ለውጦች ላይ ተወያይታ ጨረሰች። ስብሰባው ሲያልቅ ለካቲ
እንዳትሄጂ ተቀመጪ
አለቻት። ካቲ ተቀመጠች።
ስራሽን ትወጂዋለሽ? አዎን ሚስ ካሜሮን፣ በዚህ ሳምንት ስታረፍጂ ይሄ ለሶስተኛ ጊዜሽ ነው። ከአሁን በኋላ ልታገስሽ አልችልም። በጣም አዝናለሁ። ደህና አልነበርኩኝም። ችግርሽ ምንድን ነው? በእርግጥም ምንም አይደለም። በእርግጥ ስራ ከመምጣት በትክክል እያገደሽ ነው። ምንድን ነው ችግርሽ? በግልጽ ተናገሪ እስቲ። ሰሞኑን ጥሩ እንቅልፍ እያገኘሁ አይደለም። እውነቱን ለመናገር በጣም ፈርቻለሁ። ምንድን ነው የምትፈሪው?
ጠየቀች ላራ ትዕግስቱ አልቆ።
እጢ አለኝ። ኦ።
ላራ ለአፍታ ዝም አለች።
ደህና። ዶክተሮች ምን አሉሽ?
ካቲ ምራቋን ዋጠች።
ዶክተር አላየሁም። ዶክተር አላየሁም።
ላራ በንዴት ጮኸች።
የፈጣሪ አለ። ከሰጎን ቤተሰብ ነው እንዴ የመጣሽው? እንዴት ያለ ጉድ ነው! ዶክተር ማየት አለብሽ እኮ።
ላራ ስልኳን አነሳች።
ዶክተር ፒተርሰንን አገናኙኝ።
ስልኩን መልሳ በቦታው አስቀመጠችው።
ምንም ላይሆን ይችላል፣ ግን እንዲህ በቀላሉ ልታየው የሚገባ ጉዳይ አይደለም። በካንሰር ሕይወታቸውን ያጡ እናትና ወንድም አሉኝ
አለች ካቲ እያዘነች።
ዶክተሮች እኔም ካንሰር እንዳለብኝ እንዲነግሩኝ አልፈልግም።
ስልኩ ተንጫረረ። ላራ አነሳችው።
ሄሎ፣ ምን አደረገ? ምን ይሁን ጉዳይ እኔ ጉዳይ አይደለም። አሁኑ ላነጋግረው እንደምፈልግ ንገሪው።
ስልኩን ወደ ቦታው መልሳ አስቀመጠችው። ከጥቂት ደቂቃዎች ቆይታ በኋላ ስልኩ በድጋሚ ጠራ። ላራ አነሳችው።
ሄሎ ሄሎ አለን። አይ እኔ ደህና ነኝ። ጸሐፊን እንድታያት ነው፣ ወደ አንተ ልካት ነው። አዎ ትንሽ አሟታል። ስሟ ካቲ ተርናን ይባላል። ከግማሽ ሰዓት በኋላ ትደርሳለች። ዛሬ ጠዋት እንድታክማት ነው የምፈልገው። ችግሩን መርምረህ መፍትሄ እስከምሰጣት ድረስ ከእሷ ጋር እንድትቆይ እፈልጋለሁ። አዎ አውቃለሁ። በጣም አደንቃለሁ። አመሰግናለሁ።
ስልኩን ወደ ቦታው መለሰችው።
ወደ ስሎን ሴክሬታሪ ሆስፒታል ሂጂ። ዶክተር ፒተርሰን ይጠብቅሻል። ምን ማለት እንዳለብኝ አላውቅም ሚስ ካሜሮን። ነገ በሰዓቱ ስራ ገባለሁ በይ። ምንም ነገር አትበይ ሌላ።
ሃዋርድ ኬለር ወደ ቢሮ ገባ። ችግር ገጥሞናል አለቃ።
ሂጂ ተነሽ ሂጂ በቃ።
በ14ኛው መንገድ ላይ በሚገኘው ንብረት ላይ ነው ችግሩ የተፈጠረው። ከአንድ የአፓርታማ ቤት በስተቀር በሁሉም ብሎክ ያሉትን ተከራዮች አስወጥተናል። የዶርችስተር አፓርታማ ሲቀር ማለት ነው። ስድስቱ ኪራይተኞች ቤቱን አልለቅም ብለዋል። የከተማው ባለስልጣኖችም በግድ እንድናስወጣቸው ፍቃድ ከልክለውናል።
ገንዘብ ጨምሩላቸው።
ጥያቄያቸው ገንዘብ አይደለም። ሰዎቹ በዛ ቦታ ለረጅም ጊዜ የኖሩ ናቸው። ለረጅም ጊዜ የኖሩበትን ቦታ መልቀቅ አይፈልጉም። ተመችቷቸዋል።
እንደዛ ከሆነ እንዳይመቻቸው አድርጓቸው።
ምን ማለትሽ ነው? ላራ ከወንበሯ ተነስታ ቆመች።
እስቲ ሄደን ህንፃውን እንይ።
ወደ ከተማ መኪናቸውን እያሽከረከሩ ሲሄዱ በመንገዳቸው ላይ ቤት የሌላቸው ጎዳና ተዳዳሪዎችና ቦርሳ ይዘው በየመንገዱ ምጽዋት የሚለምኑ ሴቶችን አዩ።
እንደዚህ ባለች ሀብታም ሀገር
አለች ላራ።
ይሄ ውርደት ነው።
የዶርችስተር አፓርታማ 6 ፎቅ ያለው በጡብ የተሰራ መሃል ብሎክ ላይ የሚገኝ ህንፃ ሲሆን ቡልዶዘር እስከሚያፈርሰው የሚጠብቅ እርጅና የተጫጫነው ህንፃ ነው። ላራ ከህንፃው ፊት ለፊት ቆማ መረመረችው።
ስንት ተከራዮች ናቸው በህንፃው ላይ የሚኖሩት?
16ቱን ከአፓርታማቸው አስወጥተናል።
ስድስቱ ናቸው ያቃቱን። ስለዚህ 16 አፓርታማ ክፍት አለን ማለት ነው። ግራ ተጋብቶ ተመለከታት። ትክክል ነው፣ ግን ለምን? እነዛን አፓርታማዎች እንሙላቸው። እናከራያቸው ማለትሽ ነው? ጥቅሙ ምንድን ነው? አናከራያቸውም። ቤት ለሌላቸው እንሰጣቸዋለን። በኒውዮርክ በሺህ የሚቆጠሩ ቤት አጦች አሉ። የተወሰኑትን እንረዳለን። አዎ፣ የምትችሉትን ያህል ሰው እየለቀማችሁ አጭቁበት። ምግብ እንዲያገኙ አድርጉ። ኬለር ፊቱን ከሰከሰ። ይሄ የተሻለ ሐሳብሽ እንዳልሆነ እንዳስብ ያደረገኝ ምንድን ነው? ሃዋርድ፣ መጽዋች ልንሆን ነው። የከተማው አመራር ማድረግ ያልቻለውን፣ አዎ፣ ነገር ግን እኛ ልናደርገው ነው። ቤት ለሌላቸው መጠለያ እንሰጣቸው ነው። ላራ ሕንፃውን ይበልጥ በቅርበት አጠናችው። መስኮቶቹን ተመለከተች። እነዚህ መስኮቶች በኮምፔርሳቶ እንዲታሸጉ እፈልጋለሁ። ምን? ሕንፃው ሰዎች የጣሉት እንዲመስል ማድረግ አለብን። እላይ ያለው አፓርታማ ፎቅ ጣራው የአትክልት ቦታ ያለው ተይዟል እንዴ? አዎ። እይታው እንዲደበቅ ከጣራው ላይ ትልቅ የማስታወቂያ ሰሌዳ አድርጉበት። ግን ወደ ስራ ግቡ። ላራ ወደ ቢሮ ስትመለስ የሚጠብቃት መልእክት አገኘች። ዶክተር ፒተርሰን እንድትደውይለት ይፈልጋል አለች ትሪሺያ። አገናኘኝ። አፍታ ሳይቆይ ወደ ስልክ መስመሩ መጣ። ላራ፣ ጸሐፊሽን አክሚያታለሁ። እሺ። እጢ ያለባት፣ አዝናለሁ። የጡት ካንሰር ነው። በፍጥነት የጡት ቀዶ ጥገና እንድታደርግ አዝዣታለሁ። ሌላ የተሻለ ሀሳብ የለም እንዴ? በእርግጥ ፍላጎትሽ ከሆነ አይጠፋም። ነገር ግን የዲፓርትመንቱ ኃላፊ እኔ ስለሆንኩኝና አሁን ሌላ ሁለተኛ የተሻለ ሀሳብ እፈልጋለሁ። ሌላ ሰው እንዲመረምራት አድርግ። ከዛ መልስን ደውልልኝ። አሁን ካቲ ያለችው የት ነው? ወደ አንቺ ቢሮ እየመጣች ነው። አመሰግናለሁ አለን። ላራ ስልኩን ወደ ቦታው መለሰች። የውስጥ መስመሩን ኢንተርኮም ተጭና አንጫረረችው። ካቲ ስትመለስ ወደ እኔ ላኪያት። ላራ ጠረጴዛዋ ላይ ያለውን ካለንደር አጠናች። የግንባታው ፕሮግራም ይጀመራል ተብሎ ቀነ ቀጠሮ የተያዘለትና የዶርቸስተርን አፓርታማ ሰዎችን አስወጥታ ስራውን ለመጀመር 30 ቀን ብቻ ነው የሚቀራት። ስድስት ግትር ኪራይተኞች። ይሁን ግድ የለም፣ ለምን ያህል ጊዜ ተቋቁሞ እንደሚቆዩ እናያለን አለች ላራ። ካቲ ወደ ላራ ቢሮ ገባች። ፊቷ አብጧል፣ አይኖቿም ቀልተዋል። ዜናውን ሰምቻለሁ አለቻት ላራ። በጣም አዝናለሁ ካቲ።
መሞቴ ነው፣ መሞቴ ነው
አለች ካቲ። ላራ ከተቀመጠችበት ተነስታ አጥብቃ አቀፈቻት።
እንደሱ አይነት ሁኔታ ውስጥ አትገቢም። አሁን አሁን እኮ በካንሰር መድኃኒት ላይ ብዙ መሻሻሎችን አሳይተዋል። ቀዶ ጥገናውን ታደርጊያለሽ፣ ከዛም ደህና ትሆኛለሽ።
ሚስ ካሜሮን፣ ሚስ ካሜሮን፣ ለቀዶ ጥገና የሚበቃ ገንዘብ የለኝም።
ሁሉም ነገር ተከፍሏል። ዶክተር ፒተርሰን አንድ ተጨማሪ ምርመራ ማድረግ ያስፈልግሻል ብሏል። ምርመራውን ካረጋገጠ ወዲያውኑ ቀዶ ጥገናውን ታደርጊያለሽ። አሁን ወደ ቤት ሄደሽ እረፍት አድርጊ።
የካቲ አይኖች እንደገና በእንባ ተሞሉ።
አመሰግናለሁ።
ካቲ ከቢሮ እየወጣች
ይችን ሴት ማንም አያውቃትም። አዎ፣ ማንም አያውቃትም
ስትል አሰበች። በሚቀጥለው ሰኞ ላራን ለማየት አንድ እንግዳ መጣ።
ከከተማ እቅድ ኮሚሽነር ቢሮ ሚስተር ኦብራያን የተባለ ሰው አንቺን ለማየት መጥቷል። ሚስ ካሜሮን። ምን ፈልጎ ነው? አልነገረኝም።
ላራ የውስጥ መስመሩን ተጭና ኬለርን ጠራችው።
አንድ ጊዜ ወደዚህ መምጣት ትችላለህ ሃዋርድ?
ለጸሐፊዋ
ሚስተር ኦብሪያንን አስገቢው
አለቻት። አንዲ ኦብሪያን ጠብደል ቀይ ፊት ያለው አየርላንዳዊ ሲሆን የንግግር ቅላጼውም በከፊል ወደ አየርላንዶች ያመራ ነው። ሚስ ካሜሮን። ላራ ከመቀመጫው አልተነሳችም።
አዎ ነኝ። መልዳ ሚስተር ኦብሪያን።
አዝናለሁ ሚስ ካሜሮን፣ ሕግ ሳትጥሽ የቀረሽ አይመስለኝም።
እውነትህን ነው? ምንድን ነው ችግሩ?
በምስራቅ 14ተኛው ጎዳና ላይ ያለው ዶርቸስተር አፓርታማ ባለቤት አንቺ ነሽ አይደል?
አዎ እኔ ነኝ።
በመቶ የሚቆጠሩ ቤት አልባዎች እነዛን አፓርታማዎች እንዲያጥለቀልቋቸው እንዳደረግሽ ሪፖርት ደርሶናል።
ኦ ያ።
ላራ ፈገግ አለች።
አዎ፣ ከተማው ለቤት አልባዎች አንድ ነገር ማድረግ ካልቻለ እኔ በአቅሜ አንድ ነገር ላደርግላቸው ብዬ ነው መጠለያ የሰጠኋቸው።
ሃዋርድ ኬለር ወደ ክፍሉ ገባ።
ይሄ ሚስተር ኬለር ይባላል። ሚስተር ኦብሪያን።
ሁለቱ ሰዎች ተጨባበጡ። ላራ ወደ ኬለር ፊቷን አዞረች።
ከተማውን ለቤት አልባዎች ቤት በመስጠት እንዴት እያገዘ እንደሆነ እያብራራውለት ነው።
አንቺ ነሽ እንዴ እንዲገቡ የጋበዝሻቸው ሚስ ካሜሮን?
ትክክል ነው።
ይህን ለማድረግ ከከተማው ፍቃድ አግኝተሻል?
የምን ፍቃድ?
መጠለያ የምታቋቋሚ ከሆነ ከከተማው ፍቃድ ማግኘት ይኖርብሻል። አንዳንዴም በተመለከተ የወጡ ጠንካራ ሕግ ደንቦች አሉ።
አዝናለሁ። ይህ መሆኑን አላውቅም ነበር። አሁኑኑ ፍቃዱን ለማግኘት እሞክራለሁ።
አይመስለኝም።
ምንድን ነው? ምን ለማለት ነው?
ሕንፃው ላይ ካሉ ተከራዮች ቅሬታዎች ደርሰውናል። በኃይል ልታስወጫቸው እየሞከርሽ እንደሆነ ነገሩን።
እሱ አሉባልታ ነው።
ሚስ ካሜሮን፣ እነዛን ቤት አልባዎች እንድታስወጪ ከተማው የ48 ሰዓት ጊዜ ይሰጥሻል። ሰዎቹ ከወጡ በኋላ ደግሞ መስኮቶቹን ለመሸፈን የተጠቀምሽባቸውን ኮምፐርሳቶችና ቦርዶች እንድታወርጂ እናዝሻለን።
ላራ ተበሳጨች። ጨረስክ?
አልጨረስኩም የኔ እመቤት። የቤት ጣራ ላይ አትክልት ቦታ ላይ ያለው ኪራይተኛ እይታውን ለመጋረድ የማስታወቂያ ሰሌዳ እንዳቆምሽበት ነግሮናል። ስለዚህ እሱንም እንድታወርጂ እንጠይቅሻለን።
ባላወርድስ?
የምታወርጂ ይመስለኛል። ይህን ሁሉ የምታደርጊው በጫና ውስጥ ሆነሽ ነው። ወደ ፍርድ ቤት ይዘንሽ እንሄድና በሕዝብ ዘንድ ለራስሽ መጥፎ ስም ላለማሰጠትና ራስሽን ከብዙ ጣጣ ለመታደግ ስትይ የጠየቅንሽን ለማድረግ ትገደጃለሽ።
ራሱን ነቅንቆ ንግግሩን ቀጠለ። ከዛም
መልካም ቀን።
ቢሮውን ለቆ ሲወጣ ተመለከቱት። ኬለር ወደ ላራ ዞረ።
ሰዎቹን ከህንፃው ማስወጣት አለብን።
አይሆንም።
ከተቀመጠችበት ሳትንቀሳቀስ አሰበች። አይሆንም ስትይ ምን ማለትሽ ነው? ሰውየው ያለው እኮ
ምን እንደተናገረ አውቃለሁ። ሌሎች ቤት አልባዎችን እያጋዛችሁ ወደ ህንፃው እንድታስገቡ ፈልጋለሁ። ህንፃውን ቤት በሌላቸው ጎዳና ተዳዳሪዎች አጥለቅልቁት። አዎ፣ ሰዎችን እናከማች። ለቴሪ ሂል ደውልለትና ስለ ችግሩ ንገረው። የሆነ ማዘናጊያ መንገድ እንዲፈልግ አድርገው። እነዛን 6 ኪራይተኞች ከህንፃው በዚህ ወር መጨረሻ ድረስ እንዲወጡ ማድረግ አለብን። አለበለዚያ $3 ሚሊዮን እናጣለን።
ኢንተርኮሙ ተንጫረረ።
ዶክተር ፒተርሰን በስልክ መስመሩ ላይ ናቸው።
ላራ ስልኩን አነሳች።
ሄሎ አለን።
ቀዶ ጥገናውን አድርገን መጨረሳችንን ልነግርሽ ነው የደወልኩት። ሁሉንም የሚያስተካክልን ይመስላል። ካቲ ደህና ትሆናለች።
በጣም ጥሩ ዜና ነው። መቼ ላያት እችላለሁ?
ዛሬ ከሰዓት መምጣት ትችያለሽ።
እመጣለሁ። አመሰግናለሁ አለን። ያለብኝን ዕዳ መዝግበህ ላክልኝ።
መልካም።
ሆስፒታሉም እርዳታ እንደሚያገኝ መናገር ትችላለህ። $50,000 ድጎማ ታገኛላችሁ።
ላራ ለትሬሻ
ክፍሎቿን በአበቦች አሽቆጭቁጭላት
አለቻት። ፕሮግራሟን ተመለከተች።
10 ሰዓት ላይ ሄጄ አያታለሁ።
ቴሪ ሂል ቢሮ ደረሰ። እንድትታሰሪ የፍርድ ቤት ማዘዣ እየወጣ ነው።
ምን?
እነዛን ቤት አልባዎች ከህንፃው እንድታስወጪ ማስጠንቀቂያ ደርሶሽ ነበር አይደል?
አዎ፣ ግን
ከዚህ ድርጊትሽ ማምለጥ አትችይም ላራ። እንዲህም ቢል አንድ የድሮ ብሂል አለ፣ ከማዘጋጃ ቤት ጋር አትጣላ አታሸንፍምና።
የእውነት ሊያስሩኝ ነው?
አዎ ሊያስሩሽ ነው። እነዛን ቤት አልባዎች ከህንፃው ውስጥ እንድታስወጪ ማሳሰቢያ ደርሶሽ ነበር አይደል?